በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የልዑለ ባሕሪ የጌታችን የመድኃኒታችን የኢየሱስ ክርስቶስ ተከታዮች፣ የጻድቃን፣ የነቢያት፣ የሐዋርያት ወዳጆች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የአደራ የበረከት ልጆች፣ የገናናው መልአክ የቅዱስ ሚካኤል ባለሟሎች፣ በወደደን በአምላካችን ፍጹም ሰላም ሁላችሁም በያላችሁበት ቦታ የእግዚአብሔር ሰላም ይብዛላችሁ። Waaqayyo kan sin jaalatu, isinis Waaqayyoon kan jaalattanii maatii gooftaa keenya, fayyisaa keenya, uumaa keenya kan ta'e Yesuus Kiristoos hundumti keessan lafa jirtanitti araarri Waaqayyoo, nagaan Waaqayyoo isiniif haa baay'atu. ቅዱስ ሩፋኤል።
በ22ቱ ነገደ መላእክት ላይ ሾሞታል። በዚያች በድህነትና በደስታ ቀን ለሕዝበ ክርስቲያን ከዕፀ ሕይወት ይሰጣቸው ዘንድ እግዚአብሔር ያዘዘው ቅዱስ ሩፋኤልን ነው። ሰማያውያን መዛግብትን በእጁ የሚጠብቃቸው፣ እግዚአብሔር እንዳዘዘው የሚከፍታቸውና የሚዘረጋቸው ይህ ታላቅ መልአክ ነው። በዚህ ዕለት ተዝካሩ መደረጉ ስለ ሁለት ነገር ነው። የመጀመሪያው በዓለ ሲመቱ ስለሆነ ነው። ዳግመኛም የእስክንድሪያው ሊቀ ጳጳሳት አባ ቴዎፍሎስ መሬት ውስጥ 3 ድስት ሙሉ ወርቅ አግኝቶ በአንዱ ድስት ሙሉ ወርቅ ብዙ አብያተ ክርስቲያናትን አሰርቷል። ከነዚህም አንዲቱ ከእስክንድሪያ ውጪ ባለች ደሴት ላይ በቅዱስ ሩፋኤል ስም ቤተክርስቲያን አሰርቶ ስራዋንም ጨርሶ እንደ ዛሬይቱ ባለች ዕለት ቀደሳት። ምዕመናት ከቤተ ክርስቲያን ውስጥም እየጸለዩ ሳለ እነሆ ቤተ ክርስቲያኒቱ ተነዋወጠች፣ ተንቀጠቀጠች፣ ታወከችም። በመረመሩም ጊዜ ከባህር አንባሪዎቹ ከአንዱ ታላቅ አሳ አንባሪ ላይ ተሰርታ አገኟት። አሳ አንባሪውም ከቦታው ሳይንቀሳቀስ ኑሮ ነበር። በላዩም የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አወከው። ምዕመናትና ጳጳሱ ወደ እግዚአብሔር ቢያመለክቱ ቅዱስ ሩፋኤል ተልኮ በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታህም አትንቀሳቀስ ብሎ አሳውን በጦር ወጋው። ያን ጊዜም አሳ አንባሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚህችም ቤተክርስቲያን ውስጥ ብዙ ድንቅ ተአምራትን ተደረገ። ሄኖክ በሰው ቁስል የተሾመ በፈውስ ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዲል ለታመሙ ታላቅ ድህነት ሆነ። የዋህ የምህረትና የረድኤት መልአክ ቅዱስ ሩፋኤል ከስራዎቹ አንጻር በተለያዩ ስም ይጠራል። ለአብነት ያክል ፈታሄ ማኅፀን ይባላል። እናቶች ሲወልዱ ምጥ እንዳይበዛባቸው የሚራዳ መልአክ ስለሆነ አያሌ ክርስቲያኖች ማርገዛቸውን ካወቁ ጀምሮ ድርሳኑን በማንበብ፣ መልኩን በመድገም፣ ጠበሉን በመጠጣት፣ ሰውነታቸውን በመቀባት ይለምኑታል። እንደ እምነታቸውም ጽናት ይደረግላቸዋል። አቃቤ ንሆቱ ለአምላክ ይባላል። ሰማያውያን መዛግብትን በእጁ የሚጠብቅ በመሆኑ። መራሄ ፍኖት ይባላል። ጦቢትን በቀና መንገድ መርቶታልና። መላከ ክብካብ ይባላል። ጦቢያና ሳራን ያጋባ ጋብቻቸውን የባረከ በመሆኑ።